የኢሬቻ በዓል ወሳኝ በሆነ ሰዓት ከፍ ማድረግ በሚችልበት ሁኔታ በአዲስ አበባ ላይ ተከብሮ በሰላም ተጠናቋል። ይህ በዓል በሰላም ስለተጠናቀቀ ሁላችንንም እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት እወዳለሁኝ። የዘንድሮ የኢሬቻ በዓል ከምን ጊዜውም በተለየ ሁኔታ ከለውጡ ወዲህ ለአራተኛ ዙር በአዲስ አበባ ላይ ሲከበር በርካታ ሕዝቦች፣ በሚሊዮኖች የሚቆጠሩ ሕዝቦች ከተለያየ አካባቢ ላይ የተሳተፉበት ነው። ከዚህ ከአዲስ አበባ በመቶ ሺዎች የሚቆጠር ሕዝብ ተሳትፎበታል። ከኦሮሚያ በሚሊዮኖች የሚቆጠሩ እንግዶች መጥተው ተሳትፈውበታል። ከሌሎች ክልሎችም የተለያዩ ብሔር ብሔረሰቦች መጥተው ተሳትፈውበታል። ከውጭ ሀገር ቱሪስቶች መጥተው ተሳትፈውበታል። ይሄ ለኢትዮጵያ ትልቅ ትርጉም አለው። በሚሊዮኖች የህዝብ አብሮነት፣ ትብብር በአንድ ላይ በተወሰነ ሰዓት ውስጥ በሰላማዊ ሁኔታ ይህንን በዓል አክብሮ ማጠናቀቅ የኢትዮጵያን ሕዝብ ሰላም ወዳድነት አጉልቶ ያሳየ ነው። ኢትዮጵያውያን በዚህ ሰዓት ተከፋፈሉ፣ ተራራቁ ተብሎ በተለያየ መንገድ የሚነገረውንም የተለያየ የመጥፎ ሀሳብና ኢትዮጵያውያንን በአግባቡ የማይገልጽ ሀሳብን ያፈረሰ፣ የኢትዮጵያ አንድነት የበለጠ እየተጠናከረ የመጣበት እንደሆነ በሚያሳይ ልክ ከፍ ብሎ ተከብሯል። በዓሉ በዚህ ልክ በድምቀት ባህላዊ እሴቱን ጠብቆ የኢትዮጵያን ገጽታ በሚገነባ፣ የሕዝቦችን አብሮነትና አንድነት መሰረት በሚጥል መንገድ እንዳይከበር ለማድረግ የጣሩ አካላት ግን የሉም ማለት አይደለም። የተለያዩ በጦር ሜዳ ሽንፈት የደረሰባቸው እና የእነሱ ተላላኪዎች የበዓሉን ገጽታ ለማበላሸት እሴቱንም ለማሳነስ ብዙ ጥረት አድርገዋል። ይህንን ጥረት እንዳይሳካላቸው በማድረግ በኩል የአዲስ አበባ ሕዝብ የአንበሳውን ድርሻ ይወስዳል። ትልቅ አስተዋጽኦ አድርጓል። ተደራራቢ ኃላፊነትንም ተወጥቷል። ሀዳ ስንቄዎች፣ አባገዳዎች፣ ፎሌዎች፣ በበዓሉ ላይ የታደሙ አጠቃላይ ወጣቶች በፍጹም እሬቻ የሰላም፣ የወንድማማችነት፣ የአብሮነት፣ የይቅርታና ፈጣሪ የሚመሰገንበት በዓል እንጂ ለረብሻ ወይም ለሌላ ፖለቲካ ፍላጎት ማንጸባረቂያ አይደለም በሚል ታግሏቸዋል። ብዙ የጥፋት ኃይሎች እድል እንዳያገኙ መንገዶችን ሁሉ ዝግ አድርጎባቸዋል። የጸጥታ ኃይላችን በተለይም የፖሊስ ኃይላችን፣ የደንብ ማስከበር፣ የሰላም ሰራዊት በተባበረ መንገድ ከህዝቡ ጋራ በተቀናጀ መንገድ ስራ ሰርተው ውጤታማ ማድረግ ችለዋል። በተለያየ መንገድ የተለያዩ ሙከራ ያደረጉትን ወዲያውኑ በህግ ቁጥጥር ስር የማድረግ ስራ በተገቢው ሁኔታ የተሰራበትና ውጤታማ የሆነበትን ስራ ማድነቅም ማመስገንም ተገቢ ስለሆነ ነው። በተለየ ሁኔታ ማመስገን የምፈልገው የአዲስ አበባን ህዝብ ነው። የአዲስ አበባ ህዝብ ከበዓሉ ዋዜማ ጀምሮ በተለያየ ቦታ ላይ አንደኛ ስለ በዓሉ ግንዛቤ እንዲፈጠር በፓናሎቻችን ላይ በነቂስ ነው ወጥቶ የተሳተፈው። በየአካባቢው ደግሞ የሚችለውን እያቀረበ፣ ስፖንሰር እያፈላለገ ህዝቡን እንኳን ደህና መጣችሁ፣ እንግዶቻችን ናችሁ፣ ስለመጣችሁ ደስ ብሎናል በሚል የኢትዮጵያዊ እሴትን ከፍ በሚያደርግ፣ ለወደፊትም ለዘላቂ ሰላማችንና ልማታችን አብረን ተያይዘን በጠንካራ ማንነት ላይ መቆም እንድንችል በሚያደርግ መንገድ ህዝቡን ተቀብለዋል፣ አስተናግደዋል። ሌሊቱን ብዙዎቻችን ምናልባት እንዳስተዋልነው በየቦታው ላይ ሲጨፈር፣ ስለ በዓሉ በተለያየ መንገድ ሲከበርና ሲገለጽ ነው የቆየው። በዚህ ሁሉ ሰዓት ህዝቡ ስራ ነበረው፣ የጸጥታ አካሉ ስራ ነበረው፣ የፖለቲካ አመራሩ ከላይ እስከታች እስከ ወረዳ ድረስ ያለው በዚህ ውስጥ ሌሊቱን ቁጭ ብሎ የከተማዋን ጸጥታ፣ የህዝቡን ደህንነት ሲጠብቅ፣ ሲከታተል በውጤታማነት ውስጥ ትልቅ ምስጋና ሊቀርብለት የሚገባ ነው። እንግዲህ አዲስ አበባ ብዙ ነገር ነው ያስተናገደችው። የኢሬቻን በዓልን ብቻ ሳይሆን ተደራራቢ ኃላፊነት፣ ዘመን መለወጫ ላይ እነኚህ የእኩይ ኃይሎች በጦር ሜዳ የደረሰባቸውን ሽንፈት እዚህ አዲስ አበባ ላይ ለማካካስ አቅደው አስቀድመው ባስገቡትም አካላት በዚህ በዓልም ምቹ ሁኔታ ይፈጠርልናል በማለት ብዙ የተለያዩ የጦር መሳሪያዎች ሳይቀር አስገብተው ከተማውን ለማመስና ለማወክ ጥረት አድርገዋል። የዘመን መለወጫ ላይ አልተሳካላቸውም። መስቀል ላይ የነበረው ሁለተኛው ሙከራቸው በየአካባቢው ህዝቡ እርስ በርሱ እንዲኳረፍ፣ እንዲከፋፈል ሊያደርጉ የሚችሉ ጽሁፎችን ሳይቀር አዘጋጅተው የተለያዩ የሁከት መሳሪያዎችን ሰላማዊውን ህዝብ በመምሰል በህዝቡ ውስጥ በመግባት ሁከት ሊፈጥሩ ሞክረው ነበረ። ህዝቡ እድል አልሰጣቸውም። አሁንም በሬቻ መልሶ አክሽፎባቸዋል፣ አሳፍሯቸዋልምና ደግሜ ደጋግሜ ይሄንን ጨዋ ህዝብ፣ ይሄንን ትልቅ ህዝብ በከተማው አስተዳደር ስም በራሴም ስም ላመሰግን እወዳለሁኝ። እኛ የሚያምርብን እንደዚህ ነው። ከዚህ የምንማረው አንድ ስንሆን፣ ስንተባበር፣ ስንቀባበል፣ ስንደማመጥ የሚችለን ኃይል እንደሌለ፣ የትኛውም አይነት ሴራ ቢኖር ሴራውን ማክሸፍ የሚችል ኃይል የህዝብ ኃይል እንደሆነ ያየንበት ነው። ከህዝብ ጋራም ተቀራርቦ መስራት ምን ያህል ውጤታማ እንደሚያደርግ ያየንበት ነው እና ይሄ ተጠናክሮ ይቀጥል እላለሁኝ። በዓሎቻችን የበለጠ የእኛን ገጽታ ከፍ የሚያደርጉ፣ ለሌሎች ስራዎቻችን ደግሞ ጉልበት የሚሆኑን፣ ትጥቅ የሚሆኑን ናቸውና መከባበራችንን በዚህ ደረጃ እያጎላን አብረን ዘላቂ ልማታችን ላይ እንረባረብ እላለሁኝ። እንግዲህ በዓሉ አላለቀም። ሆረ ፍንፍኔ በሰላም ተከብሮ አልቋል። አሁን ቀጥሎ ወደ ሆረ አርሰዴ፣ ወደ ቢሾፍቱ ህዝቡ እየተመመ ነው፣ ወደዛ እየሄደ ነው። አብዛኛው ተመልሶ የሚያድረው አዲስ አበባ ላይ ነው። ነገም በተመሳሳይ ሁኔታ በሚያልፈው በአዲስ አበባ ነው ከበዓሉ አከባበር በኋላ። ኃላፊነታችንን ገና አልጨረስንም። ህዝቡ በሰላም ወደ መጣበት እስከሚሄድ ድረስ አሁን የታየው ጥንካሬ፣ አሁን የታየው ርብርብ፣ አሁን የታየው አብሮነት፣ አሁን የታየው ትልልቅ ኢትዮጵያዊ እሴት መቀጠል መቻል አለበት። ከዚህ በዓልም ለዘላቂ ልማታችን ለሌሎች በዓሎቻችንም በተመሳሳይ ሁኔታ በተቀናጀ በተደራጀ መንገድ መስራታችንን እንቀጥል እላለሁኝ። የሚዲያ ተቋማትንም እጅግ አድርጎ ማመስገን ያስፈልጋል። በእርግጥ በእነኚህ የአደባባይ በዓሎች ላይ አንድ የኢትዮጵያን ገጽታ ሊያበላሽ የሚችል ነገር እናገኛለን ብለው በተለያየ መንገድ ተዘጋጅተው የመጡ የተለያዩ ሚዲያዎች እንዳሉ አይተናል። በዓሉ ሰላማዊ ሲሆን በዓሉን ብዙ ሲዘግቡ አላየንም። የእኛ የሚዲያ አካላት በሚዲያ ተቋማት በተለያዩ መንገድ የሚዲያ ስራ ላይ የተሰማሩ ባለሙያዎች ግን የኢትዮጵያን ገጽታ ከፍ በሚያደርግ፣ የበዓሉን ትክክለኛ ገጽታ በሚገልጽ መንገድ ደከመኝ ሰለቸኝ ሳይሉ በእነኚህ ተደራርበው በመጡበት በዓላት ላይ ሁሉ ለዓለም አስተዋውቀውናል። የኢትዮጵያዊ ጨዋነትን ከፍ አድርገው አሳይተዋል። የኢትዮጵያን ሕዝብ ሰላም ወዳድነትም አሳይተውልናልና ሁሉንም ከልቤ ማመስገን እወዳለሁ። አመሰግናለሁ።